አለሁልሽ ይመስገን አምላክ። እንዴት ነሽ?
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። በጣም ነው የምናመሰግነው እውነት።
አሜን አሜን።
Thank you ስለጋበዝከኝም በጣም ነው የማመሰግነው።
ደግሞ እህቶችን እስቲ ምንድን ነው ምከሪልን እንጂ እየመጣሽ አልፎ አልፎ እህቶችንም ወንድሞችንም መክረን እንችለዋለን።
ኧረ በጣም እኛ ከእናንተ እየተማርን ነው እና ዛሬ ትምህርት ነበረኝ live አላወቅኩም ደግሞ by the way ዛሬ እንደምትገባ ነበረ እና ይቅርታ በጣም
በጣም ይቅርታ። No way.
Yeah, ቶሎ ጨርሼ መጣሁኝ ወደዚህ ማለት ነው። በጣም ደስ ይላል። እኔ በመንፈሳዊ ሕይወት ይሄ እንዲህ በቤተክርስቲያን ያደግኩ ምናምን ልጅ አይደለም ማለቴ ያው ቤተክርስቲያን እሄዳለሁ ምናምን ቅዳሴ ሊያልቅ ስል በተለይ እግዚኦታ ላይ ምን የሚሄድ ሰው ነበርኩ ማለት ነው ሲደርስ እዛ እና እዚህ ሀገርም መጥቼ ደግሞ ከነትቼ ነበር አልሄድም ምናምን ነገር ነበር። ይከብድ ነበረ ስመለስ የነበረው። አሁን ያልከው ትምህርት የዛሬው ትምህርት በጣም ትልቅ core ነው ያለው ማለት በራሴ ሲሆን like እያነበብክ መጽሐፍ ቅዱስ እየጸለይክ ንስሐ አባትንም እያማከርክ ምናምን ሲሆን ትንሽ ይከብዳል። ምክንያት ከውጭ ሰዎችን እያዩ በተለይ ብዙ ሰዎች ባለማወቅ እህቶቻችንን ወንድሞቻችንን ከቤተክርስቲያን ያርቃሉ ማለት ነው እና ይሄ የተለያየ ህግጋትን ይሄ ዋና ዋና ብዬ የማስበው በተለይ ይሄ የገላትያን መልእክት በስነስርዓት ወደ ገላትያ የተጻፈውን የቅዱስ ጳውሎስን መልእክት ምዕራፉ 6 ነው፣ አንብቡት ትረዱታላችሁ። እና ቀስ በቀስ ሁሉም ነገር እንደሚመጣ እኔ በራሴ ነው የተመለከትኩት። በራስ አይቶ ወስኖ መጀመር ይከብዳል ትንሽ መጀመሪያ የምታዩት ሰው ሳይኖር ሲቀርና እንዳንተ ትልቅ መምህር እንዲህ ሲያስተምር መስማት ደስ ይላል።
እንዲህ ተጀመረ ራስ ከጎኑ መተሽ ትልቅ መምህር ምናምን።
ላመሰግን እፈልጋለሁ በእውነት። አይደለም፣ በእውነት እውነት።
እሺ አንቺ ሆነሽብን ነው ዝም የምንለው። እኔ by the way መምህር አይደለሁም ግን እሺ ይሁን።
አይደለም፣ አይ የምሬን ነው። እውነት ደስ ይላል። እኔ እኮ የሆነ ነገር ሲፈጠር ዘያንተ ውስጥ ነው የምገባው እና like he knows የሆነ ነገር ይላል ምናምን ነው የምለው እና በጣም አመሰግነው። በጣም በጣም አመሰግነው።
አይ እኔም ደስ ብሎኛል ስለመጣሽ አንቺ ሴትዮ እና በጣም መወዳት ሴትዮ ናተች ሴትዮ። እሺ ሴትዮ የሚለው ቃል by the way friendly saying ነው እና በጣም ጎበዝ ናት።
Yes.
Follow ያላደረጋችኋት ሰዎች ካላችሁ follow አድርጓት ምናምን። በጣም ደስ የሚሉ ምክሮችን የምትመክረን እህታችን ናት እና በጣም ጎበዝ፣ በጣም ይሄ ከህይወት ጋር በተያያዘ ስለሆነ more ትኩረቷ በጣም ደስ ይላል። Plus ደግሞ አሁን እንደ ክርስቲያን አንዳንድ ሰው normally አሁን ስፖርቱ ምኑ ምኑ እንደውም push-up እየሰራሽ አይቼ ነበር አንድ ቪዲዮ እና እሺ ለአንዱ ጓደኛዬ ልኬለት ነበር። አንተ ደግሞ የሴቶቹን ውረድ ብዬ ነበር push-up እና እህታችን የወንዶችን አትስሪ ትላለህ። አይ ግን ጸዴ ነው እና አሁን እንትን ነው እንደ ክርስቲያን እንደነዚህ አይነት ነገሮች የሆነ normal ያልሆኑ ነገሮች መስሎ ሊታዩን ይችላሉ እና የሆነ ክርስትናን ውስብስብ አድርጎ የሆነ የ Gnostic ሃይማኖት የሚያስመስሉት ሰዎች አሉ። የሆነ ድብቅ ያለ ነገር ሆኖ በስጋ የምናደርጋቸው ነገሮች ሁሉ የሚያጠላላ ስፖርቱን ምኑን እንደነዚህ እንደዛ አይደለም።
Yeah.
መሳቅን የሚከለክል አይደለም ክርስትና በራሱ እና ቀስ በቀስ ማደግ ምናምን ያልሽው ትክክል።
Yeah.
እና ደግሞ በራሳችሁ መጀመር የሚያስፈራችሁ ካላችሁ ደግሞ የቅዱሳንን ታሪክ እዩ፣ አንብቡ። ከዚህ ቀደም አንድ እንትን የለሽም እንደዚህ የቅዱሳን ታሪክን የማየት ምናምን ነገር ልምድ የለሽም?
አያለው።
ያለሽ?
የአባ አንቶንስ እና የአባ ጳውሊን ተጋበዙልኝ YouTube ላይ አለ። እንደ movie ዎች ምናምን ላይሆን ይችላል፣ ግን መልእክት ከሆነ focus ኣችን it's like ይሄ አሁን ለምሳሌ ካሜራው፣ ድምፁ ምናምን ነገር Netflix ላይ በጣም የምታዩ ሰው፣ እኔ Netflix አላይም by the way የለኝም በዚህ አጋጣሚ ማለት ነው።
Nice።
እና ከእንደዛ አይነት እየጠበቃችሁ interesting ላይሆን ይችላል ስታዩት ምናምን ነገር፣ መልእክት ከሆነ ግን የምትሰሙት በጣም ትማሩበታላችሁ። በጣም ደስ የሚል ትምህርት ነው እና በቃ ዋናው እሱ ነው ብዬ ነው የማስበው። So ህይወት wise፣ ይቅርታ፣ እሺ፣ ህይወት wise ለእኔ የሚከብደኝ የነበረው ማለት ነው ይሄ በቃ ክርስትና ውስጥ መግባት ማለት ብዙ ነገሮችን መተው፣ አንዳንዴ ህይወት የሚባል ነገር አለና ያው ክርስቲያን ሁለት አይነት ህይወት ነው ያለው።
ትክክል።
የምንኩስና ህይወት አለ፣ በዓለም ላይም ስንኖር አለ እና ኢየሱስ ክርስቶስ ደግሞ ለእኛም አምላክ ነው እና እኛም ደግሞ በምድር ላይ ስንኖር እሱም በህይወት መስበክ አለብን ብዬ አምናለሁ። እኔ አሁን ለምሳሌ አለባበሴ unique ነው። አንዳንዴ ከአንገቴ በላይ ሰው ሲያዩኝ ፀጉሬ መሸፈን ሲያዩ ምናምን ምናምን ነገር በራሳቸው ወስነው በቃ እንዴት ነው ቀሚስ መልበስ ማቆሙ ምናምን ብሎ ይጠይቁኛል። እና ለምንድን ነው እዚህ ላይ እንትን የምንለው? አንዳንዴ የለበስነውን ጥላቻ እስቲ ማውለቅ ላይ እንጨነቅላለሁ ማለት ነው። እና ብዙ ጊዜ ሰው የሚያስበው like ልብስ መታየት ሰው ነው የሚያየው፣ wow ይህች ልጅ ጠንካራ ናት ምናምን ነው የሚለው ማለት ነው። እንደዛ ሳይሆን የሆነ እግዚአብሔር ጋር በደንብ ተግባብተክ ተረድተው በራሱ ሲመጣ፣ እኔ መቼ እንደዚህ አይነት አለባበስ እንደለበስኩ አላስታውስም። ባለፈው እንደውም አመት እንደሆነ ምናምን ፀጉሬ ምናምን መሸፈን ሳየው ገረመኝ ማለት ነው። ጊዜው ይሮጣል። ዘፈን መቼ መስማት እንዳቆምኩ አላስታውስም ነበረ። ካቆምኩኝ ከቆይታ በኋላ ነበር playlist ኤን የደለትኩት ማለት ነው። ምንም አይሰራም ብዬ check አድርጌ ሳላውቅ። እና አንዳንድ ነገሮች መጥፎ ነገር ላይ focus ስታደርጉ የሆነ አትተውትም፣ አይገባችሁም። ግን ጥሩ ነገር ላይ አሁን እኔ መንፈሳዊ ሕይወቴን ማሳደግ አለብኝ እግዚአብሔርን ስለማወቅ፣ ስለ እግዚአብሔር ፍቅር፣ የሆነ የጎደለኝን ፍቅር፣ because ከመውደድ የተነሳ ስለሆነ ህይወታችሁን ለዛ ሰው ወይም ለዛ አካል የምታስገዙት፣ እናንተ አምላካችሁን በጣም የምትወዱት ከሆነ ቀላል ይሆናል። እግዚአብሔር ይረዳችኋል። ደግሞ እሱም ደግሞ የመጀመሪያዊቱ ትልቋ ህግ ያለው ራሱ እግዚአብሔርን በፍጹም ልብ በፍጹም አእምሮ ውደደው ነው። እሱን የሚበልጥ ህግ የለም፣ አምልከው ነው። እና ከዛም ቀጥሎ እንደውም ባልንጀራ እንደ ራስ ውደድ ነው። ሁለቱን የሚበልጥ ህግ የለም። እኛ ሁለቱን ትተን ሌላ ነገር እናሳድዳለን ማለት ነው። እዛ ላይ focus ካደረግን መልካም ነገር ከመጣ ሁሉም ነገር ቀስ በቀስ እራሱ ያስወጣልናል ብዬ አምናለሁ። ስፖርትም ስሩ ደግሞ ጤናችሁን ጠብቁ፣ ጠንካሮች ሁኑ። ለዛ ነው እንግዲህ።
በጣም ደስ ይላል። ትክክል ነው። በቃ ፍቅር ነው ብዙ ነገሮችን ከፍ ሊያደርግ የሚችለው። ማለት የሆነ ክርስትና ውስጥ ይህን አታድርጉ ይህን አድርጉ የሚባል ነገር አለ። ግን የምናደርገውም የማናደርገውም እንደ ሕግ ሆኖ መጥቶብን አይደለም። ከፍቅር በመነጨ መልኩ ነው ነገሮችን ማድረግ ያለብንን የምናደርገው፣ ማድረግ የሌለብንንም ደግሞ የማናደርገው ከፍቅር የተነሳ ነው። አሁን ዳሪኬ ምናለች? አንድ ሰውን ልክ ስትወዱት ከመውደዳችሁ የተነሳ ለእርሱ ብላችሁ የሆነ የምታወት ነገሮች ይኖራሉ። ማለት እንግዲህ ለምሳሌ አንድ ወንድ የሆነች ሴትን የሚወድ ከሆነ ለእርሷ ብሎ የሚተው ነገር ሊኖር ይችላል። ወይም ደግሞ ቆንጂት የሆነ ሰውን የምትወድ ከሆነ ለእርሱ ብላ እሱ የሚጠላውን ነገር ልተው ትችላለች። ልክ እንደዚህ ሁሉ እግዚአብሔርን የምርን በፍጹም ልባችን የምንወደው ከሆነ ፍቅሩ በደንብ በጨመረ ቁጥር፣ አሁን by the way ለእግዚአብሔር ያለን ፍቅር እየጨመረ የሚሄድ ነው። በአንድ ጊዜ ሙሉ ለሙሉ አፍቅረነው ልንጨርስ አንችልም። እርሱ አስቀድሞ ወዶናል። ትክክል፣ unconditionally ወደደን። እኛ ደግሞ እሱ ስለወደደን እንወደዋለን። ማለት ልክ ዮሐንስ እንደሚናገረው እርሱ አስቀድሞ ወዶናል እና እኛም ደግሞ እንወደዋለን ይላል። ስለዛ ቀስ በቀስ ያ ፍቅር እያደገ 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 ይሄዳል። ያ የእግዚአብሔር ፍቅር በእናንተ ውስጥ በመንፈስ ቅዱስ አማካኝነት ፈሷል። ያ ፍቅር ግን እያደገ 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 ይሄዳል። በምን መልኩ ከተባለ ከእርሱ ጋር በተገናኘን ቁጥር፣ ከእርሱ ጋር ባለን ሕይወት ውስጥ ጠንካራ በሆንን ቁጥር፣ ከሰው ጋር ባላችሁ የ intimacy፣ ከሰው ጋር በጣም ስትቀራረቡ ለዛ ሰው ያላችሁ ፍቅር በጣም እየጨመረ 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 ይሄዳል አይደል? አሁን ለምሳሌ አንቺ ከሆነ ሰው ጋር በጣም ስትቀራረቢ ለዛ ሰው ያለሽ ፍቅር በጣም እየጨመረ እየጨመረ ይሄዳል። እና ልክ እንደዚህ ሁሉ እኛም ደግሞ ወደ ክርስቶስ በቀረብን ቁጥርና ከክርስቶስ ጋር በደንብ ማውራትን፣ መነጋገርን፣ ስለ ክርስቶስ ማሰብን ባበዛን ቁጥር የክርስቶስ ፍቅር በእኛ ውስጥ እየጨመረ እየበዛ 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 ይሄዳል። እና ፍቅሩ በጣም እየበዛ በሄደ ቁጥር ደግሞ ለክርስቶስ ብለን ለእግዚአብሔር ብለን ደግሞ የምንተዋቸው ነገሮች እየበዙ ይሄዳል። ፍቅሩ በጣም በበዛ ቁጥር ለእግዚአብሔር ብለን የምንተዋቸው ብዙ ነገሮች ይኖራሉ። አሁን ምናለችን ዳሪክ? ዘፈን እንደውም መስማት አቁሜ ከሆነ ሰዓት በኋላ ነው ራሱ playlist የደለትኩት አለች። Playlist የደለትኩት ከሆነ ሰዓት በኋላ ነው እና የሆነ ሰዓት ላይ ነው ሳታውቁት በራሱ ጊዜ እንደዚህ በቃ መጥፋት ካለበት ይጠፋል። አሁን ዘፈን ምናምን ነገር ባችሁ አትጨነቁበት። አሁን በጣም ያናል ማለት of course መተው ካለባችሁ መተው አለባችሁ፣ ትክክል። ግን እሱ የሚቀድመውን አስቀድሙ ነው። Okay፣ የሚቀድመውን አስቀድሙና ይህ ዘፈኑ ሌላው ሌላው ነገር ቀስ በቀስ በራሱ ጊዜ የሆነ disappear ሲያደርግ ታዩታላችሁ ከህይወታችሁ ውስጥ ከእናንተ ዘንድ። እና እናመሰግናለን ዳሪካችን፣ በርቺልን እና ስፖርትም ስሩ ተብላችኋል እህቶችም ወንድሞችም። Okay እኔም እሺ እና ሁላችን መስራት አለብን። እንዲህ ስፖርት ስሩ እያልሽ እኔን ያየሽው እና በቤት የመጣሽ roast እንድታደርጊኝ አልፈቅድልሽም እህታችን።
እሺ፣ ችግር የለውም።
እንሰራለን ግድን እና thank you እሺ ዳሪኬ፣ ጌታ ያክብርልኝ።
በጣም አመሰግናለሁ። እሺ።
መዝሙር መጋበዝ ከፈለግሽ by the way ልጋብዥን ትችያለሽ።
አንድ መዝሙር ጋብዛችሁ። ቅድም እኔ ቤት የሆነ መዝሙር ክፈችልኝ ተብዬ በጣም የምወደው እሺ ብዬ ግን አንተ ጋር ለመምታት ተውኩት።
ስለዛ እዚህ ጋብዣቸው መጥተው ይሆናል ተከትሎሽ።
እዚህ ጋር ጋብዛችኋለሁ ማለት ነው።
እሺ።
እና ገብረ ዮሐንስን በጣም ነው የምወደው።
ነገር ካለ ሁለት ጥያቄ ብቻ ከታች መርጬ መጠየቅ እችላለሁ። ሁለት ጥያቄ ብቻ። እሺ guys፣ ጠይቅልን እያሉ ስለሆነ ሁለት ጥያቄ ብቻ እቀበላለሁ። እኛ መዝሙሩን እንስማው።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ፣ በአንድነት ሦስትነት በዙፋኑ ሞልቶ የሚሳነው የለም ለሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ከመንገድ ዳር ልቆም የወደቀ ላንሳ፣ የተራበ ላብላ፣ የታመመ ለርሳ፣ እንደ አብርሃም አርገኝ እንደ ደጉ አባት፣ ቤቴ እንዲሞላ ባንተው በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ጠፈሩን በውሃ በጥበብ የሠራ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ታምራት ሲሰራ፣ ሰዎች እልል በሉ ወላድ ሆነች ሳራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ አብ አንድያ ልጁን እስኪሰጥ ወዶናል። ወልድም በተዋሕዶ እኛኑ መስሎናል። ኃይሉ ተገለጠ የመንፈስ ቅዱስ በቅዱሳን አድሮ ሲያድር ሲፈውስ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ የዘላለሙ የአብርሃሙ ሥላሴ ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ በአንድነት ሦስትነት በዙፋኑ ሞልቶ የሚሳነው የለም ለሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታ
አሜን።
ጥያቄዎች ምን አልሽ? ቀጥይ።
በዚህ አጋጣሚ ረጅም ነው። እሱን የካስከው አንተ የበደልኩት እኔ የሚለውን የዘማሪ ገብረ ዮሐንስን የራሱን ስሙት። ቤተ ቀኝን subscribe አድርጉለት እና በጣም ደስ የሚል መዝሙር ነው በእውነት።
Wow፣ የዚህ ዘማሪ በጣም በቃ ዝማሬዎቹ በጣም የሚገርሙ ናቸው።
በጣም።
ግጥሞቹ ምናምን በጣም powerful ናቸው። አሁን ይሄ አርጋኖን ላይ ያለው ነው እንዳለ በጣም ጸዴ ነው። በጣም ደስ የሚል ነው። ጌታ ያክብርልን። በጣም የምናመሰግነው። ከጥያቄዎች ውስጥ አሁን ቀለል ቀለል ያሉትን በቃ አንድ ሁለት ጥያቄ ዝም ብዬ ልጠይቅሽ እና እሺ፣ ይህ ነው ብዙ ነገር ነው የሚጠይቁት እና ሁሉንም ደግሞ እኔ ልጠይቅ አልችልም።
አይ ነው ምን መጣብኝ እያልኩ ነበረ እኔ ራሱ። እሺ።
አዎ፣ አንዳንዶቹ በቃ የትም። እሺ፣ ከስሟ ትርጉም ጀምርልን ብለውኛል። እሺ፣ ምንድን ነው የስምሽ ትርጉም?
ዳሪክ ማለት የወርቅ ገንዘብ ማለት ነው። 8 ግራም የሚመዝን መጽሐፍ ቅዱሳዊ ነው። ቆይ መጽሐፈ ነገስት ላይ ነው wait ምን ላይ እንዳለ በስነ ስርዓት ባነብላችሁ ደስ ይለኛል። ቃል በቃል ማለት ነው፣ ሳላጣምመው በራሴ።
አለ።
እሺ፣ አንደኛ ዜና መዋዕል ላይ ለምሳሌ ለእግዚአብሔርን ቤት አገልግሎት 5,000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብረት ሰጡ ይላል ማለት ነው። እና በቃ word ዳሪክ የሆነ የወርቅ ገንዘብ ነው። ለቤተክርስቲያን እንደዚህ የሚሰጥ ነው መመዘኛ።
ትክክለኛ ስምሽ ዳሪክ ነው?
ዳሪክ አዎ።
Oh nice፣ በጣም ደስ ይላል። እሺ፣ ከታች አንዱ ምን ይላል? ስምን መልአክ ያወጣዋል። እሺ፣ thank you፣ እናመሰግናለን። እሺ፣ በጣም ደስ ይላል፣ ደስ ይላል። ሌላኛው ጥያቄ ከመጽሐፍ ቅዱስ ውጪ ለእርሷ የምትወደው መጽሐፍ ካለ፣ እንደ normal ዓለም የመጽሐፍ የምታነብ ከሆነ እሺ።
ብዙ መጽሐፍቶች አሉ። የመጀመሪያው like spiritual wise በጣም የወደድኩት መጽሐፍ እዚህ ሀገር ስለነበረ ቀልብ የገዛሁት አማርኛ መጽሐፍቶች የማግኘት እድል አልነበረኝም እና የ Pope ሽኖዳን መጽሐፍ በጣም ነው የምወዳቸው።
Oh nice።
ከአማዞን ያገኘሁት ይሄ ትክክል በቃ ስለ ክርስትና በትክክል የሚያስረዳ፣ የሚያበረታ፣ የሚያጠነክር መጽሐፍ ነው እና Characteristics of spiritual path ይላል። በቃ የመንፈሳዊ መንገድ characteristics ኡ የሚያነብ እንትን የሚል ነው። በጣም ደስ ይላል። እና ደግሞ Tiny Is the Power and the Glory የሚል የራሳቸው መጽሐፍ አለ ይላል። ትንሽ ነው content ኡ።
የአቡነ ሽኖዳ አድናቂ።
በጣም ነው የምወዳቸው ሁለቱም።
የሚገርሙ
Yeah።
እኔ recommend የማደርገው ሁልጊዜም ቢሆን የሆነ መንፈሳዊ ነገር ለሚጠይቅ ሰው የአቡነ ሽኖዳን መጽሐፍት ነው። By the way ወደ አማርኛ በጣም ይተረጎማል የእሳቸው መጽሐፍ እና በጣም በርካታ መጽሐፍት መንፈሳዊ ሰው፣ ይሄ መንፈሳዊ ውጊያዎች፣ የዲያብሎስ ውጊያዎች፣ የመንፈስ አርነት እና መሰል በጣም በርካታ እንትኖች፣ ጉዞ ወደ እግዚአብሔር በጣም ብዙ ይተረጎማሉ።
አይደለም? አዎ።
የንስሐ ህይወት እና ሁሉም በጣም የሚያስገርመኝ የአቡነ ሽኖዳ መጽሐፍት የሆነ እሳቸው ሲኖሩም ራሱ የሆነ በቴዎሎጂ ዝም ብለው ያገኙት ነገር ብቻ አይደለም። ራሳቸውን በምንኩስና ውስጥ ያለፉ ናቸው ምናምን እና የ life experience ኡ አለ። ስለዛ የሚናገሩት ነገር በቃ የትኛውንም ሰው ነው የሚነካው መጽሐፋቸው እና
Yeah፣ የሚገርመኝ መነኩሴ ሆነው ሳለ like Pope ሽኖዳ ማለት Pope ሆነው ሳለ ይሄ ዓለሙ ላይ ያለው ህይወት ውስጥ like እናንተን የሚያወራችሁ ነው የሚመስለው ማለት ነው። ስታነቡት exactly ለእናንተ የተጻፈ ነው የሚመስለው እና ይሄ ከመንፈስ ቅዱስ እንደሆነ የምትረዱት እንደዚህ ነው። በስነስርዓት የክርስትና ህይወት ለገባው ለሁሉም ሰው ማስረዳት እንዲህ ይችላል ብለህ ትረዳዋለህ። እና አንዳንድ ጊዜ ሰው የሆነ ነገር ሲያነብ ምናምን ከራሱ ጋር ካልሄደ ወይ በጣም እንደ ጽድቅ ከወሰደ ወይም እንዴት ነው የሚባለው ብቻ እኔ በጣም ኃጢአተኛ ነኝ፣ ይህንን ማንበብ አልችልም፣ ህሊናዬን ይወቅሰኛል የሚል ሰው በጣም እንዲፈራና ህሊናው ወቅሶት እንዲሸሽ የሚያደርጉ መጽሐፍቶች ሊኖሩ ይችላሉ። Like more ቅድስና ህይወትን emphasize አድርገው ሲኖሩ ማለት ነው። ግን ይሄ በጣም በደለኛ ነኝ፣ ኃጢአተኛ ነኝ የምንለው እንዴት ደግሞ ወደ መንገዱ እንደምንገባ አባብሎ መስመሩን የሚያስይዙ መጽሐፍቶች ናቸው። እና በዚህ ምክንያት በጣም ነው የምወዳቸው። ለሁሉም ሰው መሆን ይችላል። ሁሉም መስመር እንዲይዝ ይረዳል እና አንብቡት። አንብቤ አላውቅም። ተጋብዣለሁ። የ Pope ቄርሎስ መጽሐፍትም ጥሩ ናቸው ተብያለሁ፣ ግን ላነብ እያዘጋጀሁኝ ነው። ሰው እነሱንም ዝም ብዬ ስድስት አደርጋለሁ።
በጣም ደስ ይላል። እግዚአብሔር ያክብርልን። በጣም ደስ ይላል። የምር በጣም ደስ ይላል። Pope ሽኖዳ በጣም በቃ የሚገርሙ የሚገርሙ አባት ናቸው። እና በተቻላችሁ አቅም guys እንደው በዚሁ አጋጣሚ ስለዛ ያው ዳሪክም ጋበዘቻችሁ ማለት የ Pope ሽኖዳን መጽሐፍት አንብቡ። በጣም የሚደንቁ ናቸው። በጣም የሚያስገርሙ፣ በጣም የምርም መንፈሳዊ የሆኑ መጽሐፍት ናቸው። ሰዎችን በጣም ወደ እግዚአብሔር የሚያቀርቡ፣ ርዕሶቹ ራሱ በጣም ደስ የሚሉ ናቸው። እና አንብቡ ምናምን። ደግሞ ትንንሽ ናቸው መጽሐፍቱ፣ ማለት በጣም እንደዚህ በጣም ትልልቅ ስላልሆኑ የሆነ የማያሰላቹ ናቸው። አጠር አጠር ያሉ ናቸው። ቀለል ቀለል ያሉ ስለሆኑ ለማንበብ የሚጋብዛል እና please አንብቡ ምናምን። Okay፣ አንድ የመጨረሻ ጥያቄ እንጠይቅ።
እሺ፣ ሶስተኛ።
የመጨረሻው ጥያቄ ያው አሉ እንግዲህ ምን ላድርግ፣ actually ብዙ አለ። I wish አንድ ቀን አንድ የ live session ይኖራል ይሆናል። አንድ ቀን እንደዚህ ገብተን ምናምን
ደስ ይለኛል። በጣም ደስ ይለኛል።
በጣም አሪፍ። ስለዚህ አንድ ቀን እንደዚህ እንገባለን። የመጨረሻው ጥያቄ ምንድን ነው? በ life ሽ ውስጥ የ turning point ኡ የትኛው ነው? Like ወደ I know መንፈሳዊያን ክርስቲያኖች ምንም ሆነ ምን መንፈሳዊ ነን ከበፊትም፣ ግን እንደዚህ ደግሞ በደንብ ወደ ክርስትና በደንብ ወደ መንፈሳዊ ህይወት የመጣሽበት የሆነ turning point ነገር ካለ ምንድን ነው?
Okay, turning point ኤ so basically እንደ ማንኛውም ሰው ሞክራለሁ ነው። በፊትም ኢትዮጵያ ውዳሴ ማርያም ማድረስ፣ መጽሐፍ ቅዱስ ማንበብ፣ እንደውም እናቴ አንቺ ከሁለቱም ነሽ ትለኛለች። ትምህርቴ ላይም በጣም ትንሽ እንትን ስለነበርኩኝ፣ ጎበዝ ነገር ስለነበርኩኝ ከሁለቱም ነሽ በርችልኝ ትለኛለች። የአንቺ ጸሎት ትለኛለች ማለት ነው። I mean እሷም በጣም የኔ motive ናት እና እንደዛ ነገር ነበርኩኝ። ከዛ እዚህ ሀገርም ስመጣ እንደዛ ምናምን ትንሽ መስመር ሳታልኩኝ ምናምን እና ተውኩት። I know ያለውን ነገር ይሄ መጀመሪያ ዝም ብለን ስንጸልይ ምናምን ነገር የሚኖረውን ሰላማዊ ህይወት፣ ትክክለኛ ህይወት ምናምን ነገር እና የሆነ ሰዓት ላይ ስተወው የሆነ guilt የሆነ ስሜት ውስጥ በጣም መውደቅ ጀመርኩኝ። የሆነ ይቆጨኛል ነገር፣ አሁን እኮ ተነስቼ እጸልይ ነበረ፣ አሁን ግን አቅም የለኝም፣ በቃ ትቼዋለሁ ምናምን ነገር እያልኩ ቀስ በቀስ እንዲህ ወራት መቆጠር ተጀመረ ማለት ነው። ዝም ብዬ ትቼው እና ውስጤ I know ብዙ ጊዜ እንደሚወቅሰኝ፣ መመለስ እንዳለብኝ፣ ትክክል እንዳልሆንኩኝ ምናምን ነገር። ከዛ በመቀጠል በቃ መጸለይ ጀመርኩኝ። ይሄ ወቀሳው በጣም ሲጨምር ያቃተኝ ይሄ ፍቅሩን ስላልተረዳው ነው ብዬ አሰብኩኝና መጸለይ ስል ብድግ ብዬ ነጠላ ለብሶ በስነስርዓት ውዳሴ ማርያም ማድረስ ምናምን ሳይሆን ለእንደሱ ስለነበረ የሆነ ሰዓት ላይ ሞራሌ እየጠፋው የነበረው like anywhere ብሆን፣ ስራም ቦታ ብሆን፣ ምንም ነገር guilt የሆነ ስሜት ሲሰማኝ ጌታ ሆይ በቃ እርዳኝ ነገር የለም አይነት ጸሎት መጸለይ ጀመርኩኝ ማለት ነው። እና በዚህ ሁኔታ ውስጥ ሆነን ቤተክርስቲያን for the first time እንግዲህ በዘመናችን በእኛ በተለይ እድሜ ጥቁር ለብሳ አየን ማለት ነው። ይሄ February ምናምን ወቅት ነበር 2026 last time በደንብ ይሄ መከፋፈል ምናምን ሊመጣ ሲል የነበረው ነገር እና ትልቅ ሀዘን ነበረ። እንደ ነነዌ ሕዝብ ነው የተሰማኝ ለእኛ ማለት ነው። ከእግዚአብሔር የመጣ ቁጣ ሆኖ ነው የተሰማኝ እና በቃ በዛን ሰዓት ነነዌዎች በጣም በእግዚአብሔር ፊት ኃጢአትን ሰርተው ቁጣ ሲወርድባቸው ሲመለሱ ወደ እግዚአብሔር ምንም አላንገራገሩማ። በቃ ሲጾሙ ምንም ሲጸልዩም ራሳቸውን አልጠየቁም። ድጋሜ እርግጠኛ ነኝ አይደለሁም፣ እችለዋለሁ አልችለውም አላሉም። በቃ ከቁጣው ለመሸሽ እግዚአብሔርን መቅረብ እንዳለባቸው ነውና የዛን ሰዓት ወሰንኩኝ። በቃ የነበረው ጥርጣሬ መጽናት እችላለሁ አልችልም፣ ያለኝ ህይወት ትክክል ነው አይደለም፣ በአንዴ መለወጥ እችላለሁ አልችልም፣ ይሄ ልክ መተው አለብን ብለን የምናስባቸው ነገሮች የለም። ያኔ ያን ያህልም እውቀቱ አልነበረኝም እና interest ኡም እንደዚህ አልነበረኝም የመማማር የማየት ምናምን ነገር በፊት ማለት ነው። ሌላ ነገር ላይ ነበረ focus ኤ እና ሁሉንም ነገር ትቼ ከጀመርኩት በኋላ ይደርሳል ብዬ አሰብኩ። በቃ ቀስ በቀስ ይመጣል። ሁሉንም ከጀመርኩት በኋላ ነው ዛሬ የሆንኩት አይነት ሰው የሆንኩት በመሀል በመሀል ባለው ለውጥ ማለት ነው። እና እንድወስን ያደረገኝ turning point ያ ነበረ፣ በዛ ሁኔታ ውስጥ ሆኜ መፈጠሩ። ከዛ በኋላ በስነ ስርዓት honestly speaking በዚህ አጋጣሚ አንድ መልእክት ማስተላለፍ ፈልጌ ነበረ። ሰሞኑን ወንድማችን ጆሲን ማየት ጀምሬ ነበረ እና ኤርሚን ምናምን ነገር የሚያደርጉትን ትምህርቶች እየተከታተልኩ ነበረ። ሲቆራረጡ ዩቲዩብ ላይ ራሱ የሚለቀቀውን ያየሁት ያንተን ትምህርት አስታውሳለሁ ሲጠይቋቸው ምናምን ነገር እና የሆነ ያለው ነገር ያስጠላል ህይወት አለማዊ ነገር ላይ አየነው መጣ ምናምን ነገር። እና የሆነ ሰዓት ላይ ነፍሳችን የሆነ ነገር እንደጎደለች የምናውቅበት time አለ። ከዛ ደግሞ ምን አይነት አምላክ serve ማድረግ እንደምንፈልግ ማወቅ አለብን ነው። እና እንደዛ ሲል አንድ አይነት ነበረ point ኤ፣ like እንደዛ ነገር ነበርኩ። ስመለስ I wanted በስነስርዓት ትክክለኛ ቤተክርስቲያን because ኦርቶዶክስ የሆንኩት በቤተሰብ ነው። እናትና አባቴ ኦርቶዶክሶች ስለሆኑ ነው የሆንኩት ምናምን፣ ያን ያህል እውቀቱ ኖሮኝ አይደለም። እና መጽሐፍ ቅዱስ ላይ ደስ የሚለኝ ቃል ምንድነው? ሕዝቤ እውቀት ከማጣት የተነሳ ጠፋ ይላል። እውቀት ስለሌለን ፍቅር ስለሌለን ነው እኛ የማናውቀው። እና የማመልከውን አምላክ ካላወቅኩኝ፣ serve የማደርጋትን church ስርዓቱን ምንም ካልተረዳሁት ነገ ለመገዛት ለመውደድ ይከብዳል ነው። በስነ ስርዓት firm የሆነ foundation እንዲኖረኝ ነው የፈለግኩት የነበረው ማለት ነው ስለ ክርስቶስ ምናምን ነገር። እና በራሴ በቻልኩት መጠን ሰው ማግኘት እድል፣ ቤተክርስቲያን የሚሄድ፣ ከካህናት ጋር መገናኘት፣ እዚህ እድሉ ሰፊ ስላልሆነ ጠባብ ነበረ። በራሴ በቻልኩት በጸሎትና በቃ በቻልኩት research ኦች ማንበብ ምናምን ጀመርኩኝ በስነስርዓት ዊኪፒዲያ ላይ ምናምን ነገር ይሄ ስለ religion Protestantism when ኦርቶዶክሲ መቼ፣ Bible መቼ ነው ሪፎርም እንደዚህ። እና ከዛ በኋላ I just settled ኦርቶዶክስ ላይ ትክክል ይቺ ናት ብዬ በራሴ እንትን። ከዛ በኋላ ነው ትምህርቶችን መከታተል የጀመርኩት፣ more እውቀት ላይ ሆነ እንትኔ ማለት ነው። እና እሱ ረዳኝ፣ እሱም ነው የሚያጸናው ብዬ አስባለሁ እውቀት ላይ ሲታነጽ። እና ለሁላችሁም እወቁ፣ አንብቡ፣ ጠይቁ ብትችሉ፣ በተለይ እድሉ ካላችሁ ጠይቁ፣ በደንብ አትፍሩ። ንስሐ አባቶቻችሁን በደንብ አማክሯቸው። እኔ ንስሐ አባትም already life ኤን ከጀመርኩኝ like እግዚአብሔርን ይሆናላ በቃ decide አድርጌ ከገባሁኝ መሀል ላይ ነው የያዝኩት። የለኝም እንዲህ one to one፣ በቤተሰብ አለ፣ ኢትዮጵያ ናቸው፣ ብዙ አንገናኝም በቃ። ከዛ ግን እዚህ መጥቼ ወስኜ መስመር እያያዝኩ ስል ነው ንስሐ አባት የሚያያዝኩት ማለት ነው። እና እንደዛ ይኑራችሁ። ብቻ የኔ turning point ባጭሩ ይህን ይመስል ነበረ።
ደስ ይላል። በጣም በጣም የሚገርም ነበረ። እና ያው guys ስለዛ የሁላችንም ደግሞ turning point ሊለያይ ይችላል ማለት ነው። አሁን የዳሪኬ እንግዲህ ነው፣ የእያንዳንዳችን ደግሞ ይኖራል። የሆነ ነገር ልክ አሁን በዳሪክ ሰዓት የተፈጠሩ ያን እንግዲህ በ church ውስጥ ምናምን የተፈጠሩ ነገሮች ነበሩ እና እሱ የዛን ወቅት ላይ ነበረ እሷ እንደዛ እንትን ያለችው። እና አሁን እነዚህ ነገሮች እኛ ጋር ድጋሚ መምጣት አይጠበቅባቸውም። አሁን የዳሪክ ምስክርነት ወይም እዚህ ጋር መተን የምንማማረው ነገር ለእናንተ turning point ይሁን። ከዛ በኋላ እናንተ ደግሞ አሁን የንስሐ አባት በመያዝ፣ የንስሐ አባት የሌለው ክርስቲያን መኖር የለበትም guys። Stop እናንተ ሰዎች ረፉበት በጌታ ስም። እሺ ምንም አልሰማሩም ዳሪክ። ዳሪክ ላይ አድርጉ እሺ ይሁን። እኔ ላይ ምን ቤት ነኝ? እሺ አይ ግን የተመታችሁ ሰዎች ሰው ሁላችንም የንስሐ አባት ይዘን ወደ ቅዱስ ቁርባን መቅረብ አለብን ማለት ነው። ስለዛ ዛሬ at least ማሰብ አለብን፣ ማሰብ እና መንፈሳዊ ሕይወት የሆነ መጀመር ብቻ ነው። እሺ መጀመር አለቀ። ጀምሩትና ቀስ በቀስ እያደገን እያደገን እንሄዳለን። ግን ሳንጀምር ግን እንደዚሁ እንደሆነ ግን መኖር የለብንም እና እንጀምረው። እግዚአብሔር በረዳን ልክ ደግሞ የሆነ ትንሽዬ ፍሬ ሲታይ stop አረፉ ካልሻቸው አይተውም። አንዱን ከ moderator ነቱ አነሳሁት። እነሱ ምን ላድርጋቸው? እና ያ መጀመር አለብን፣ እንጀምር ምናምን። ጌታ በነገር ሁሉ ይርዳችሁ እናንተ ሰዎች። Yeah እና ዳሪካችን ለመጨረሻ ጊዜ የምትይው ነገር ካለ በይና መጨረስ እንችላለን ማለት ነው።
እሺ አላቅም ማለቴ like ካልተመቻችሁ ምናምን ችግር የለውም። Just ማድረግ ስለፈለግኩኝ ነው። እና አንዳንዴ ይሁን ነገር ለማድረግ እገባ ይሁን አይሁን የሚለው ጥያቄ ውስጥ የሚከቱኝ ማድረግ የምፈልጋቸው ነገሮች አሉ። ግን እግዚአብሔር ያውቃል የልቤን። እና አንድ ቀን እንደው ብችል እና እነ ጆሲ ያሉበት live ውስጥ ኖሬ ሊጠይቀኝ የሚችለው እንደ ምዕመን፣ እናንተ እንደ መምህር ነበር የምትጠየቁት የነበረው፣ እና የምገባ ሆኜ መወክል ሆኜ አይደለም honestly speaking ማለት ነው። አሁንም ቢሆን ግን እንደው ብችል የሆነ ነገር መመለስ የምችል ከሆነ እግዚአብሔር በእኔ አንደበት ተናግሮ የሆነ ነገር ካሳየው ብዬ እመኛለሁ። እና የምፈልገውም ነገር ስለሆነ please አናግሩኝና በውስጥ እንደ ምዕመን መጠየቅ ከፈለገ አሁን መምህራቶች ከዛ ደግሞ ለምን ኦርቶዶክስ ሆንሽ ሊሆን ይችላል፣ እንዴት የሆንሹን ህይወት እንዴት ኖርሽ፣ like እንዴት ነው በዚህ ያለሽ አስተሳሰብ ቢባል በቻልኩት አቅም ባለኝ እውቀት እግዚአብሔር በረዳኝ መጠን ብመልስ ደስ ይለኛል እና በውስጥ ደስ ይለኛል።
ነግረዋለሁ።
ነግረዋለሁ። እኔ ራሴ contact እንዲያደርግሽ እነግረዋለሁ። ወይ አንድ ቀን እንደዚህ ለሶስት እንገባለን፣ ወይ ደግሞ እስኪ እንትን እናደርጋለን።
እንደዛ ቢሆን ደስ
እንድትገናኙ ግን አደርጋለሁ። ጥሩ ነው። እንደዚህ የሚያማክር በቃ እስኪ ወይ እንደዛ እናደርጋለን።
ለሶስት ብንሆን በተለይ ደስ ይለኛል። እሺ።
እሺ፣ ወይ እንደዛ እናደርጋለን። እስኪ anyways እንዲያገኝሽ አደርጋለሁ። በርቺልኝ ዳሪኬ። ጌታ በነገር ሁሉ ይርዳሽ፣ ጥበብን ያብዛልሽ፣ ጥበብ የሆነውን ኢየሱስን ይዘሽ የምትኖሪ ያርግሽ። በርቺልኝ።
Thank you በጣም።
እሺ። ያው guys ሁላችሁም ሰላም እደሩ።